የዘላለም አባት እግዚአብሔር ሆይ እናመሰግንሃለን። ያልጠፋነው ከምሕረቱ የተነሳ ነው። ርኅራኄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነትህ ብዙ ነው የተባለው በእኛ ላይ ተፈጽሞ ስላየን ነው። ምሕረትህ በዝቶ በአደባባዮች እንዳንታጣ ስላደረግከን እናመሰግናለን። እግዚአብሔር ሆይ፣ የኔና የወገኖቼ በዚህ ቦታ መገኘት፣ በኦንላይን ያሉ ጌታ ሆይ በፍቅርህ በመንግስትህ መገኘት ከምሕረትህ የተነሳ ነውና ስለ ምሕረትህ እናመሰግናለን። በእኛ ላይ ስለበዛው ምሕረት እናመሰግንሃለን። አሁንም ጌታ ሆይ በምሕረትህ ተሻግረን በምሕረትህ ደግሞ ቀሪው ዘመናት ሁሉ ስለምንሻገር እናመሰግናለን። በዚህ ማለዳ ጌታ እግዚአብሔር ሆይ ለእኔና ለወገኖቼ ያዘጋጀህልንን ቃል መካፈል እንድንችል፣ ወገኖቼም ማዳመጥ እንዲችሉ፣ ባለፈው እንደተማርነው ጌታ ሆይ በልብ ማዳመጥ እንዲችሉ በጌታ በኢየሱስ ስም እንድትረዳቸው፣ እኔም መናገር የምችልበትን ጸጋ እንድትረዳኝ በጌታ በኢየሱስ ስም እጸልያለሁ። ክብር ሁሉ ለአንተ ይሁን፣ በኢየሱስ ክርስቶስ ስም አሜን። እንቀመጣለን። እግዚአብሔር ይባርካችሁ። ዛሬ እንግዲህ ያው የራእይ መጽሐፍ ያስተምራል ብላችሁ ጠብቃችሁ ከሆነ ምናልባት ዛሬና የሚቀጥለው ሳምንት ጌታ ደግሞ በልብ ያመጣው ቃል በዛ ላይ እንማራለን። እግዚአብሔር አምላካችን እናመሰግናለን። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 1 ጀምሮ እስከ 9 ድረስ ያለውን የዛሬ ርዕሳችን ከእግዚአብሔር ጋር አብረን የምንሰራ ነን የሚል ነው። 2 ሳምንት በፊት እዛ ቁጭ ብዬ እያመለክን ይሄ በዚህ ላይ ተሰቅሎ ያለው ራእያችን የሚለው እንደገና አየሁት ማለት ነው። ቤተ ክርስቲያን ይህንን ስታስቀምጥ እንግዲህ በፈረንጆች በተለያዩ ዜጎች ቸርቾች ሄጃለሁ እና የቤተ ክርስቲያን ራእይ የሚባለው ነገር መጋቢዎች፣ ሽማግሌዎች ብቻ ሳይሆን ምእመኑ ሁሉ ነው የሚያውቀው። ራእያችን በቃ አቋማችን ይሄ ነው፣ የእኛ ራእይ ይሄ ነው ብለው ይናገራሉ። እኔና ወገኖቼም እናንተ እንደዚህ እንድትሉ እንፈልጋለን። ብዙ አይነት ቴሌፎን ይደወላል፣ ብዙ አይነት community፣ ብዙ አይነት application፣ ብዙ አይነት ነገር አለ። ነገር ግን ራእያችን ነው የሚያቆመን። ለምን እንደቆምን፣ የዚህ ቤተ ክርስቲያን fabric፣ የዚህ ቤተ ክርስቲያን ዲኤንኤ ምንድን ነው? ራእዩ ምንድን ነው? እዛ ላይ ነው። ስለዚህ ራእያችን የሚለው ሰዎች ሁሉ በክርስቶስ ያላቸውን ማንነትና ዘላለማዊ መዳረሻ አውቀው በከተማይቱና በዓለም ዙሪያ የጽድቅን ተጽዕኖ ሲያመጡ እናይ ዘንድ ከእግዚአብሔር ጋር አብረን እንሰራለን ይላል። ከእግዚአብሔር ጋር አብረን እንሰራለን። ስለዚህ ዛሬ ከእግዚአብሔር ጋር መስራት የሚለውን ክፍል እናገራለሁ። በሚቀጥለው ደግሞ በክርስቶስ ያለን ማንነትና መዳረሻ የሚለው። ለሰው ሶስት ነገር ያስፈልገዋል። ሁላችን አማኞች ሶስት ነገሮች ማወቅ ይገባናል። የግድ ማወቅ አለብን። አንደኛ ከየት እንደመጣን፣ ጌታ ከየት እንዳነሳን፣ ከየት እንዳነሳን ወገኖች ሆይ ከጨለማ ስልጣን እንዳዳነን ሁሌ የማናስታውስ ከሆነ የተደረገልን ምሕረት፣ የተደረገልን ቸርነት፣ ጌታ የሰጠንን ማዳን appreciate ማድረግ አንችልም። ይገርማችኋል። Normal ይመስለናል። ሃይማኖት ይሆናል። ከሃይማኖት መንፈስ ጌታ ይገላግለን። ሁለተኛ ደግሞ ከየት እንዳመጣን አንደኛው ካወቅን በኋላ በክርስቶስ ያለን ማንነት ማወቅ አለብን። Again and again ለራሳችን መናገር አለብን። ምክንያቱ ያልተዋጀ ስጋ ስለለበስን፣ ይሄ ጆሮ ይሄ ዓይን ከዓለም ጋር communicate ስለሚያደርግ ወገኖች ሆይ፣ በውስጣችን ግን የእግዚአብሔር መንፈስ ስላለ፣ ከመንፈሱ ጋር connect የሚያደርግ መንፈስ ስላለ ማንነታችን በክርስቶስ ያገኘነው ማንነት it's very important። ሶስተኛ ደግሞ መዳረሻ በራእይ እየተማርን ያለነው። መጀመሪያ ራእይ በማስተምርበት ጊዜም እንደነገርኳችሁ ወገኖች ሆይ፣ ለምንድን ነው በመጀመሪያ ክፍለ ዘመን የነበሩ ክርስቲያኖች ስለ ክርስቶስ ለአንበሶች ታልፈው ሲሰጡ እየዘመሩ፣ ስለ ክርስቶስ ለሰይፍ ታልፈው ሲሰጡ እየዘመሩ፣ ምንም ሳይከፋቸው፣ ለምን አሳልፈህ ሰጠኸኝ ሳይሉ በደስታ ሰማዕትነትን ሲቀበሉ የነበሩ? What's the difference? ምክንያቱ መዳረሻቸውን ሊገለጥ ያለው ክብር ስላወቁ፣ የሚጠብቃቸው ክብር ስላወቁ፣ it is an honor to die for Christ ስላሉ ወገኖች ሆይ እግዚአብሔር አምላካችን እናመሰግናለን። ስለዚህ እነዚህ ሶስት ነገሮች በጣም በጣም አስፈላጊ ናቸው። በዚህ ውስጥ እንግዲህ ሰዎች ሁሉ ይላል፣ ሰዎች ሁሉ በራሱ መልእክት ነው። በቋንቋ፣ በዘር በጎሳ የተለየ ሳይሆን ሰዎች ሁሉ፣ ለፈረንጁም ክርስቶስ ሞተዋል፣ ለጥቁሩም ክርስቶስ ሞተዋል፣ ለኤስያው ክርስቶስ ሞተዋል። ስለዚህ ይሄ አጀንዳ ለቤተ ክርስቲያን ስለሰጠ የቤተ ክርስቲያን ራእይ ሰዎች ሁሉ ነው። እግዚአብሔር አምላካችን እናመሰግናለን። በክርስቶስ ያላቸው ማንነት፣ በጎሳቸው ያላቸው ማንነት ሳይሆን፣ በቋንቋቸው ያላቸው ማንነት ሳይሆን፣ በክርስቶስ ሰማያዊ ማንነት እግዚአብሔር አምላካችን አውቀው ይላል። አውቀው ካወቁ በኋላ በከተማቸው በሚኖሩበት ከተማ የጽድቅ ተጽዕኖ ሲያመጡ ለማየት፣ በዓለም ዙሪያ የጽድቅ ተጽዕኖ ሲያመጡ ለማየት ከእግዚአብሔር ጋር እንሰራለን። ከእግዚአብሔር ጋር ባንሰራ ይሄ ማየት አንችልም። በከተማ ኢንፍሉዌንስ ማምጣት የሚቻለው ከእግዚአብሔር ጋር በመስራት ነው። ብቻችን በመሮጥ አይደለም። ስለዚህ በዚህ ኤሪያ ነው የምንማረው። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ ከእርሱ ጋራ ማለትም ከእግዚአብሔር ጋራ አብረን የምንሰራ ነን ይላል። አብረን የምንሰራ ነን። በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 1 ይደግመዋል ሐዋርያ ጳውሎስ፣ እንደዚህ ይላል፣ አብረንም እየሰራን የእግዚአብሔርን ጸጋ በከንቱ እንዳትቀበሉ ደግሞ እንለምናለን ብሎ ይናገራል። እግዚአብሔር አምላካችን የተመሰገነ ይሁን። For we are laborers together with God. Together with God. እግዚአብሔር ነው ስራው የሚሰራው። ሁሉን ቻይ እሱ ነው። ሁሉን አዋቂ እሱ ነው። ሁሉ በሁሉ ያለ እሱ ነው። ወገኖች ሆይ፣ ምን አይነት መታደል ነው! ስጋ ለባሾችን ደካሞችን ከእኔ ጋር ስሩ ብሎ የስራው ተካፋዮች ያደረገን። እያንዳንዳችን ለምስክርነት ስንወጣ ወንጌላዊ ጎበና እየመራን የእግዚአብሔር ስራ እየሰራን፣ ወገኖች ሆይ፣ የቤተ ክርስቲያናችን የጸሎት አገልጋዮች ቅዳሜ ጠዋት መጥቶ በአምላካችን ፊት ሲደፉ የእግዚአብሔር ስራ ከእግዚአብሔር ጋር አብረው እየሰሩ፣ እያንዳንዳችን ከቤት የሚያጸዱ ጀምሮ የሚያስተናግዱ፣ በስውርም በግልጽ የሚያገለግሉ በሙሉ ተደምሮ ከእግዚአብሔር ጋር አብረን እንሰራለን። እግዚአብሔር አምላካችን እናመሰግናለን። ይሄ ቃል በሚጽፍላቸው ጊዜ የቆሮንቶስ ቤተ ክርስቲያን ምዕመናንና አገልጋዮች በምን ሁኔታ ነበሩ? ይህ ጥያቄ ወደ ክፍሉ ኮንቴክስቹዋል መሆን ስላለበት ከቁጥር 1 ጀምሮ ምዕራፍ 3 እስከ 9 ድረስ ስናነበው መከፋፈል ነበረ። እንግዲህ የቆሮንቶስ ቤተ ክርስቲያን በጣም የምታስገርም ቤተ ክርስቲያን ነች። የእግዚአብሔር ጸጋ የፈሰሰላት፣ የመንፈስ ቅዱስ የጸጋ ስጦታዎች በሽበሽ የሆኑበት ቤተ ክርስቲያን ነው። ሃንድል ማድረግ አቅቷቸው በጣም በብዙ መንገድ አቢዩዝ እንዳያደርጉት ሐዋርያ ጳውሎስ አስረግጦ ሶስት ቻፕተር መመሪያ የተጻፈላት፣ ምዕራፍ 12 አንደኛ ቆሮንቶስ፣ ምዕራፍ 13 ስለ መንፈስ ፍሬ፣ ምዕራፍ 14 ስለ ጸጋ ስጦታዎች፣ አሁንም እንዴት አድርገው ሃንድል ማድረግ እንዳለባቸው መልእክት ሲጻፍላቸው ድረስ የእግዚአብሔር ጸጋ የፈሰሰላቸው፣ የእግዚአብሔር ምሕረት የበዛላቸው ጉባኤ ነበሩ። How on earth በዚህ ጸጋ ውስጥ ግን የግሩፕ መንፈስ ይታያል። አንዱ ተነስቶ እኔ የጳውሎስ ነኝ ይላል፣ አጵሎስ አይስማማኝም። አንዱ ተነስቶ እኔ የአጵሎስ ነኝ፣ ጳውሎስ አይስማማኝም ይላል። ጳውሎስ ደግሞ ይህን ሰምቶ ጌታ ይባርካችሁ የጳውሎስ ነው ያላችሁ ብሎ አይደለም የጻፈው። ይሄ ቃል እዚህ ነው ያለው። ከእግዚአብሔር ጋር የምንሰራ ነው የሚለው። አጵሎስ አይደለም፣ ጳውሎስ አይደለም፣ እኔ ተከልኩ አለ፣ አጵሎስም አጠጣ። ተካዩና ጉዳዩ ግን ከተካዩና ከውሃ ጠጪው አይደለም። እነዚህ የእግዚአብሔር አገልጋዮች ናቸው። ዋጋቸው ደግሞ ይቀበላሉ። የሚያሳድገው ግን እግዚአብሔር ነው። ወገኖች ሆይ፣ ይሄ ነው እያላቸው ያለ። ፎከሳቸው ከሰው እንዲያነሱ፣ ፎከሳቸው ከራሳቸው እንዲያነሱ፣ ፎከሳቸው ከአሳዳጊው ከእግዚአብሔር ጋር እንዲሆን እግዚአብሔር አምላካችን እናመሰግናለን። እኔና እናንተም ከእግዚአብሔር ጋር አብረን እንሰራለን ስንል መዓት አገልጋዮች አሉን በቤተ ክርስቲያናችን። አንዱ ይተክላል፣ አንዱ ያጠጣል። የሚያሳድግን እግዚአብሔር ነው። ክብር የሚገባው ግን ለእግዚአብሔር ነው። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። በዚህ ቃል ውስጥ ምን ይላል? እኔ ተከልኩ ብሎ ከዛ በፊት ግን እኔ አጵሎስ ነኝ፣ እኔ የጳውሎስ ነኝ ሲል ሰዎች ብቻ መሆናቸው አይደለምን ብሎ ይናገራል ጳውሎስ። እና ሁለት ነገር አስተዋልኩኝ፣ እኔ እና እኛ የሚል። ፎከሳችን በእግዚአብሔር ላይ ሲሆን ብቻ ነው እኛ ማለት የምንችለው ወገኖች። Focus ኣችን በራሳችን ላይ ካደረግን፣ በሰዎች ላይ ካደረግን እኔ የሚባል ይመጣል። መንግስተ እኔ ይሆናል። ከዛ በኋላ መንግስተ እግዚአብሔር ሳይሆን መንግስተ እኔ ይሆናል። እግዚአብሔር ከዚህ ይጠብቀን። እግዚአብሔር አምላካችን እናመሰግናለን። ስለዚህ ከእግዚአብሔር ጋር አብረን እንሰራለን በምንልበት ጊዜ ይሄ ማለታችን ነው። እኛ ከእግዚአብሔር ጋር ክብር ለእግዚአብሔር እያመጣን እንሮጣለን ማለታችን ነው። ሁለት ነገር አለ። ለምንድን ነው እኔ የሚመጣው የሚለው ነገር እንግዲህ basically ሐዋርያ ጳውሎስ የሚያስተምረን ሮሜ ምዕራፍ 8 ቁጥር 23 ላይ ስታዩ የሰውነታችን መዋጀት በተስፋ እየተጠባበቅን እንቃትታለን የሚል አለና ያልተዋጀ ስጋ አዳማዊ nature አለ እዛ ውስጥ። ድነን እያለ፣ አገልጋዮች ሆነው ሳለ፣ በጣም በልዩ የመንፈስ ቅዱስ የጸጋ ስጦታዎች ተጥለቅልቀው እያሉ how on earth እንዴት የአጵሎስ ነኝ ይላሉ? እንዴት የጳውሎስ ነኝ ይላሉ? እንዴት እኛ የጌታ ነን አይሉም የሚል ጥያቄ ሊነሳ ይችላልና ምንድን ነው አዳም ያወረሰን ማንነትና ክርስቶስ ያወረሰን ማንነት አለ። ምክንያቱ ሰዎች ሁሉ በክርስቶስ ያላቸውን ማንነትና መዳረሻ አውቀው የሚለው አዳም ያወረሰን ማንነት ምንድን ነው በምንልበት ጊዜ እኔነት የተላበሰ ማንነት ነው አዳም ያወረሰን። እኔ የሚል ነገር ከመጣ ያ የአዳም ነው፣ የክርስቶስ አይደለም። እኔ የሚለው ክርስቶስ ብቻ ነው። እግዚአብሔር አምላካችን እናመሰግናለን። አዳም ያወረሰን ሌላ ምድራዊ ነው፣ ጊዜያዊ ነው። ንቀት አለ፣ ትምክህት አለ፣ ጥላቻ አለ፣ ሐሜት አለ። ዓለማችን የሚያባላ ይሄ ነው ያለው። ስም ማጥፋት አለ፣ ብሎም ግጭትን ያስከትላል፣ ያባላል፣ ያፋጃል። አመፅ የተሞላ ነው። በአጠቃላይ በገላትያ ምዕራፍ 5:16 ጀምሮ ያለው የስጋ ስራ የተገለጠ ነው የተባለው ምንድን ነው? የስጋ ስራ ስንል ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኛነት፣ መለያየት፣ መናፍቅነት፣ እነዚህ ሁሉ የስጋ ስራ ተብሎ classified ሆነዋል። ስለዚህ የፈለገ አገልጋይ እንሁን ወገኖች ሆይ፣ በዚህ ነገር ራሳችን በክርክርና በጭቅጭቅ ካገኘነው የስጋ ስራ ነው እየገለጥን ያለው፣ መጽሐፉ ነው የሚለው፣ እኔ አይደለሁም። ስለዚህ ከእግዚአብሔር ጋር ለመስራት ግን ከዚህ ወጥተን ወደ መንፈስ ፍሬዎች ማለት በክርስቶስ ወደ ወረስናቸው የማንነት መለያዎች ወደዛ መምጣት አለብን። ነገር ግን ከዛ በፊት ወገኖች ሆይ፣ መጽሐፍ ቅዱስ በአጠቃላይ ሰውን በሶስት ጎራ ነው የሚከፍለው። በሶስት ጎራ ይከፍለዋል። በአንደኛ ቆሮንቶስ ምዕራፍ 2፣ እንግዲህ ከዚህ ምዕራፍ ከምዕራፍ 3 በአንድ ምዕራፍ ወደ ኋላ ብትሄዱ ከቁጥር 12 ጀምሮ እስከ 15 እንደዚህ ብሎ የእግዚአብሔር ቃል ይናገራል። እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም ይላል። መንፈሳዊውን ነገር ከመንፈሳዊው ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም ይላል። ይቀጥልና ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነው፣ አይቀበለውም፣ በመንፈስም የሚመረመር ስለሆነ ሊያውቀው አይችልም። መንፈሳዊ ሰው ግን ሁሉን ይመረምራል፣ ሁሉ ግን ራሱ ግን በማንም አይመረመርም ብሎ ይናገራል። Already ሁለት አይነት ፍጥረታዊ ሰው አለ፣ መንፈሳዊ ሰው አለ። ስጋዊ ሰው ደግሞ ራሱ ምዕራፍ 3 ላይ ስትጀምሩ እንደዚህ ብሎ ወንድሞች ሆይ በክርስቶስ ገና ሕፃናት እንደሆናችሁ እንደ ስጋውያን እንጂ እንደ መንፈሳውያን ልናገራችሁ አልቻልኩም ብሎ ይናገራል። ስለዚህ ፍጥረታዊ ሰው አለ። ፍጥረታዊ ሰው በፍጹም የእግዚአብሔር ነገር የማይገባው የእንስሳ ኑሮ የሚኖር፣ ምናልባት በአንዳንድ ስራ ቦታችሁ ስታዩ ሰኞ ሰኞ እንግዲህ ስትገናኙ በስራ ዓለም እኔም ነበርኩኝና በቃ ከአርብ ምን አደረግክ ይለኛል ሰውየው። Church ነበረ። ቅዳሜም church፣ አርብም church፣ እሁድም church። አይሰለችህም እንዴ? እንዴት ይሰለቻል? የኛ አምላክ እኔ ገና አልጠገብኩትም። It's boring ይላል አብሮኝ የሚሰራ ነበር። አንተ ስለው ፓርቲ ጭፈራ፣ ፓርቲ ጭፈራ፣ ፓርቲ ጭፈራ፣ አቤት የጠጣሁት፣ አቤት የበላሁት። እኔ በጣም የሚያስጠላኝ በቃ ስለተበላ ነገር የሚያወራ ሰው በጣም አልወድም ይላል። ምግብ መልካም ነው፣ ግን የእግዚአብሔር ቃል ምግብ ለሆድ ነው ይላል፣ ሆድም ለምግብ ነው፣ እግዚአብሔርም ሁለቱም ያጠፋቸዋል ብሎ ይናገራል። ስለዚህ ክትፎ እወዳለሁ፣ ነገር ግን ስለ ክትፎ ለማውራት እግዚአብሔር አልጠራኝም። እውነት ነው። ቻቻ የሚባል እወዳለሁ፣ ስለዛ ግን አቤት የበላ ሰው ጠዋት ተነስቶ አቤት የበላሁት፣ ቴሌፎን ደግሞ ይዞ አቤት እዛ ሬስቶራንት ያለ ምግብ። ይሄ እንዴት አይነት፣ ምን አይነት mentality ነው ይሄ? Purposeless life የሚኖሩ ሰዎች፣ ፍጥረታውያን ሰዎች በእግዚአብሔር ምሳሌ ተፈጥረዋል። ነገር ግን ስለ ምግብ በቃ ከብት ሄዶ ሳር እንደሚግጥ ቁጭ ብሎ ደግሞ በቃ አርፎ እንደገና ደግሞ ያንን የበላውን እያወጣ ደግሞ እንደገና እያደቀቀ እንደገና ያ በዛ ስራ ብቻ የተጠመደ ሰው ምን ይባላል ይሄ? ሐዋርያ ጳውሎስ ሆዳቸው አምላካቸው የሚል ቃል ጽፏል። የሚገርም ነገር ነው። እንዲህ አይነት ሰዎች ፍጥረታውያን ሰዎች ይባላሉ። ስጋውያን ሰዎች ደግሞ ዘማሪዎች ናቸው፣ ሰባኪዎች ናቸው፣ active ናቸው በእግዚአብሔር ቤት። ነገር ግን አንድ እግራቸው የዓለም ባህሪ፣ አንድ እግራቸው ደግሞ መንፈሳዊ ነገር። ጌታ ይመስገን ሲሉ ምን አባቱ ደግሞ ስሉ ሊሉ ይችላሉ። እሷ የምትቆም ከሆነ እኔ እዛ ቤተክርስቲያን ይቅርብኝ፣ እሱ ልጅ የሚዘምር ከሆነ እንደዚህ አይነት ቋንቋ ማለት ነው። የእግዚአብሔር ቤት የአምላካችን ቤት ነው። ክርስቶስ የቤተ ክርስቲያን ራስ ነው። ሁላችን ደካሞች ነን። ከጸጋው የተነሳ ነው እዚህ ያለነው። ቅድም የዘመርነው በእኛ ላይ ምሕረቱ በዝቷል፣ ጸንቷል ይላል። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ስጋዊ አንዳንድ ከባድ የሆኑ ውሳኔዎች ሲመጡ በቃ ለስጋው እንደሚመቸው ከወሰነ አንድ ክርስቲያን ስጋዊ ይባላል ማለት ነው። ነገር ግን ክርስቶስ በዚህ እንዴት ይክበር? የጌታዬ ፈቃድ ምንድን ነው? ሐሳቡ ምንድን ነው? ደስ የሚያሰኘው ምንድን ነው? በኋላ እመጣበታለሁ በሚልበት ጊዜ ግን መንፈሳዊ ሰው ይመጣል እና በቃሉ ራሳችን እየገራን እያሰለጠን እያለማመድነው በምንሄድበት ጊዜ የመዳናችን ትልቁ ግብ በሮሜ መልእክት ምዕራፍ 8 ቁጥር 28 እስከ 31 ያለው ነው። ክርስቶስን እንድንመስል ነው፣ ሌላ አይደለም። The end result ክርስቶስ መምሰል ነው። In one night አይሆንም ግን፣ ነገር ግን በቃሉ እየተገራ ህይወታችን በሚሄድበት ጊዜ፣ ወደ ክርስቶስ እያደግን በምንሄድበት ጊዜ፣ ስለዚህ ይህ አይነት ሰዎች ይመስላሉ። ሶስት አይነት የምላቸው ከዚህ አይነት ነው። ክርስቶስ ያወረሰን ማንነት ምን ይመስላል በምንልበት ጊዜ ሰማያዊ ነው። አንደኛው ክርስቶስ ባለበት በዛ በሰማይ ልባችሁ በዛ ይሁን ተብለናል። ሰማያዊ ነገር ዘላለማዊ ነው፣ ጊዜያዊ አይደለም፣ ምድራዊ አይደለም። እግዚአብሔር መፍራት የተሞላ ነው። የመንፈስ ፍሬዎች የሚታዩበት ነው። ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት፣ እነዚህ ሁሉ demonstrate የሚሆኑበት ያ ነው የእግዚአብሔር የመንፈስ ፍሬ፣ የመንፈስ ቅዱስ ፍሬ ለእኛ የተሰጠን ክርስቶስ ያወረሰን ማንነት ይሄ demonstrate የሚያደርግ ነገር ነው እና ወደዚህ ነው የምናድገው፣ ወደዚህ ነው የምናድገው። እግዚአብሔር አምላካችን እናመሰግናለን። ስለዚህ ከእግዚአብሔር ጋር አብረን የምንሰራ ነን ስንል ወገኖች ሆይ ትኩረታችን ከራሳችን ላይ ሳይሆን፣ ከሰዎች ላይ ሳይሆን በእግዚአብሔር ላይ ለማድረግ፣ ክርስቶስን ለመምሰል ሁላችን አገልጋዮችም ምዕመናንም ሁላችን ክርስቶስ ለመምሰል ትጋት እንድናደርግ፣ ለቤተ ክርስቲያን የተሰጠው mission ሰዎች ሁሉ በክርስቶስ ያላቸውን ማንነትና መዳረሻ አውቀው በከተማቸውና በዓለም ዙሪያ የጽድቅ ተጽዕኖ ያመጡ ዘንድ ሲያመጡ ልናይ ከእግዚአብሔር ጋር አብረን እንሰራለን። እግዚአብሔር አምላካችን እናመሰግናለን። የዓለም ስራ ወገኖች ሆይ ለኑሮ፣ ለራስ ክብር፣ እንግዲህ ስራ የሚለው መጽሐፍ ቅዱስ አገልግሎት ማለት ነው። እንግዲህ ሌላ ስራ ሲባል እንግዲህ ሌላ ነገር እንዳይመስላችሁ፣ መጽሐፍ ቅዱስ ራሱ ስራ ብሎ ይጠራዋል እና አገልግሎት ማለት ነው። እና በግሪክ ቋንቋ አርጎን ይባላል። በዮሐንስ ወንጌል ጠቅላላ 17 ጊዜ ተጠቅሷል። አርጎን የሚለው፣ ስራ የሚለው እና ጥረትና ትጋትን የሚጠይቅ ነገር እንደሆነ እና የተሰጠን ጊዜ በኋላ እመጣበታለሁ። Day and night ለጌታ የምናደርገው ትጋት በአጠቃላይ እሱ እንዲከብር የምናደርገው በሙሉ እንደ ስራ አድርጎ መጽሐፍ ቅዱስ ይጠቅሰዋል። እግዚአብሔር አምላካችን እናመሰግናለን። የዓለም ስራ ለኑሮ፣ ለራስ ክብር፣ ለጥቅም የሚደረግ ሲሆን በዛ ውስጥ ፉክክር አለ፣ ውድድር አለ። በየመስሪያ ቤቶቻችሁ እንግዲህ አንዱ ሌላው መሰላል አድርጎ ረጋግጦ ወደ ላይ ለመውጣት የሚደረግ መዓት ነገር አለ። በእግዚአብሔር ቤት ግን አይደለም። በእግዚአብሔር ቤት ንጉሱ ነው ከፍ የሚለው። ከፍ ብሎ የሚታየው በእያንዳንዳችን ሕይወት ንጉሱ ነው። በጉባኤያችን ንጉሱ ነው። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን።
የማንጠቅም ባሪያዎች ሆነን ሳለ ግን ወገኖች ሆይ፣ እግዚአብሔር ከእርሱ ጋር እንሰራ ዘንድ ምን አይነት ጸጋ ነው የተሰጠን? ምን አይነት መታደል ነው? ምን አይነት privilege ነው ወገኖች ሆይ? ይሄ ነው ወገኖች በጣም በልቤ የሞላው እንድናደንቀው። የአገልግሎቱ አይነት ይለያይ ይችላል። ምክንያቱ ጸጋ ልዩ ልዩ ነው፣ ጌታ ግን አንድ ስለሆነ። ነገር ግን ሁሉ ለንጉሱ እስከሆነ ድረስ ወገኖች ሆይ፣ የሁላችን ልብ ደስ እያለን ልናገለግል እግዚአብሔር ይፈልጋል። እግዚአብሔር አምላካችን እናመሰግናለን። Do you understand what it means? ከእግዚአብሔር ጋር መስራት ማለት ሁሉን ቻይ ከሆነው፣ limitation ከሌለበት ከእግዚአብሔር ጋር የሚሰራ። ስለዚህ እዛ ላይ አልችልም የሚባልም አይቻልም፣ ለማለትም አይቻልም። እኔ አልችልም፣ ከትህትና የተነሳ አልችልም ማለት ይቻላል። ግን ሐዋርያ ጳውሎስ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ሁሉን ከሚችል ጋር አምላክ ጋር ስንሰራ ስራውን እሱ ስለሚሰራ። ስለዚህ በዚህ ሀሳብ እንግዲህ አንደኛ ሰባት ነጥቦች እናገራለሁ። አንደኛ፣ ከእግዚአብሔር ጋር አብረን መስራት ማለት እግዚአብሔርን ደስ የሚያሰኘውን ማድረግ ማለት ነው። እግዚአብሔር ደስ የሚሰኝበት ማድረግ። ስለዚህ በየትኛውም የአገልግሎት ዘርፍ ሁኑ ከእግዚአብሔር ጋር እየሰራሁ ነው ብላችሁ መጀመሪያ የሁላችን እዛ ላይ የተሰቀለው ለጌጥ አይደለም። ቤተ ክርስቲያን ስትሰቅለው ለጌጥ ለማስዋብ አይደለም። We have to say what we mean and we have to mean what we say ማለት ነው። እዚህ ሀገር እንደዛ ይላሉ። ስለዚህ ወደዛ መግባት፣ ወደዛ ሀሳብ እንድንገባ ያስፈልጋል። እግዚአብሔርን ደስ የሚያሰኝ ማድረግ ማለት ነው ከእግዚአብሔር ጋር መስራት ማለት። እና እግዚአብሔር ደግሞ ደስ ከተሰኘ መጽሐፍ እንደሚለን የእግዚአብሔር ደስታ ኃይላችን ነው ይላል። የኃይል ምንጫችን እዛ አለ። ጌታን ደስ በማሰኘት ከኃይል ወደ ኃይል፣ ከጸጋ ወደ ጸጋ፣ ከክብር ወደ ክብር ማደግ አለ። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። እግዚአብሔርን ደስ በማሰኘት መስራት የሚለው ሀሳብ አይነተኛ ምሳሌያችን ኢየሱስ ክርስቶስ ራሱ ነው። ኢየሱስ ክርስቶስ እንግዲህ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው። በፍጹም ሰውነቱ በምድር በተመላለሰ ጊዜ demonstrate ያደረገውን የአባቱን ፈቃድ ለመፈጸም የወጣበት የገባበት በሙሉ ለእኛ ምሳሌ ነው። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ያንን እንከተላለን ማለት ነው። ምንድን ነው የሚለው ጌታ? በዮሐንስ ወንጌል ምዕራፍ 8 ቁጥር 29 ላይ የላከኝም ከእኔ ጋር ነው፣ እኔ ደስ የሚያሰኘውን ዘወትር አደርጋለሁና አብ ብቻዬን አይተወኝም አለ። ስለዚህ ከእግዚአብሔር ጋር አብረን የምንሰራ ነን በሚልበት ሐዋርያ ጳውሎስ በሄደበት ሁሉ፣ በሚያገለግልበት ሁሉ የጌታ አብሮነት አለ። ምክንያቱ promise እኔ ካንተ ጋር ነኝ እያለ በየከተማው ይልከው ነበረ። በየከተማው ደግሞ የጽድቅ ተጽዕኖ ያመጣ ነበረ። በየከተማው revival ይነሳ ነበረ። ምክንያቱ የእግዚአብሔር አጀንዳ ስለሆነ። ስለዚህ the moment እያንዳንዳችንም ደግሞ ጌታ ባስቀመጠን ቦታ፣ ጌታ በከፈተልን በር እሱን ደስ ለማሰኘት በሚለው ቅኝት ስንመላለስ by default ጌታ ከኛ ጋር ነው። እግዚአብሔር ይመስገን። Motive ኣችን እሱ ይሆናል፣ ሌላ ሊሆን አይችልም። ደስ ለማሰኘት እሱ እና አባቴ አይተወኝም። Why? ምክንያቱ ዘወትር እሱን ደስ ደስ ማሰኘት እተጋለሁ ብሎ ይናገራል። ዘወትር አደርጋለሁ። ዋስትናችን ወገኖች ሆይ activity ውና ስራው አይደለም፣ ማገልገሉ አይደለም። ዋስትናችን የጌታ አብሮነት ነው። በምንወጣበት በምንገባበት ሁሉ፣ ጌታ በሚሰጠን ጸጋ በምናገለግልበት ሁሉ አንደኛ motive ኤ ምንድን ነው? እዚህ ላይ እንድወዛወዝ የሚያደርገኝ እሱን ደስ ለማሰኘት ነው ወይስ ለታይታ ነው የሚለው ራሴ መጠየቅ አለብኝ። እሱን ደስ ለማሰኘት ሲሆን እግዚአብሔር አምላክ ከኛ ጋር ይሆናል። እግዚአብሔር አምላካችን እናመሰግናለን። ዮሐንስ ወንጌል ምዕራፍ 12 ቁጥር 49 እስከ 50 ድረስ ደግሞ ጌታ እንደዚህ ይላል፣ እኔ ከራሴ አልተናገርኩምና ነገር ግን የላከኝ አብ እርሱ የምለውን የምናገረውን ትእዛዝ ሰጠኝ ብሎ ይናገራል። እንግዲህ የሥላሴ ሁለተኛው አካል እግዚአብሔር ወልድ በስጋ limitation በምድር በነበረ ጊዜ በፍጹም ሰውነቱ የአባቱን ፈቃድ አባቱ የሚለውን ብቻ እናገራለሁ ብሎ ይናገራል። እንደገና በጣም የሚገርመው ዮሐንስ 10:37 ላይ እኔ የአባቴን ስራ ባላደርግ አትመኑኝ ይላል የእግዚአብሔር ልጅ ኢየሱስ ክርስቶስ። እንዴ፣ ከመጣሁበት mission ወደ ቀኝም ወደ ግራም ብዬ ከሆነ፣ አባቴ የሚለውን፣ አባቴ ደስ የሚያሰኘውን የማላደርግ ከሆነ እንዲያውም አትመኑኝ የሚል እንዲህ አይነት ነገር የእግዚአብሔር ልጅ ሲናገር እንመለከታለን ማለት ነው። ስለዚህ ለእኛ ከእግዚአብሔር ጋር አብረን ስንሰራ የተሰጠን ኃላፊነት በኤፌሶን ምዕራፍ 5 ቁጥር 9 እስከ 10 ላይ ተጠቅሰዋል። አነብላችኋለሁ። ኤፌሶን ምዕራፍ 5 ቁጥር 9 እና 10፣ የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ የሚል አለ። እየመረመራችሁ የሚለው አስምሩበት። እያንዳንዱ የምናደርገው ነገር ሁሉ ይሄ ጌታን ደስ፣ ጭብጨባ ሊኖር ይችላል፣ የተለያየ ነገር ሊኖር ይችላል። ግን ጌታን ደስ ያሰኘዋል ወይ? አገልግሎት መስዋዕት ሆኖ በፊቱ እሱ የሚያሸተው ነው ወይ በሚል ሁኔታ ስናገለግል እግዚአብሔር ይረዳናል። እግዚአብሔር ይመስገን። የእግዚአብሔር አብሮነት ከእግዚአብሔር ጋር አብረን እንሰራለን ማለት እንችላለን። እግዚአብሔር ይመስገን። አንደኛ ዮሐንስ ምዕራፍ 3 ቁጥር 22ም በጣም ተስፋ ደግሞ ይሰጣል። ሌላ ምን ይላል? ትእዛዙንም የምንጠብቅና በፊቱ ደስ የሚያሰኘውን የምናደርግ ስለሆንን የምንለምነውን ሁሉ ከእርሱ እናገኛለን ብሎ ይናገራል። ትእዛዙን የማናደርግ ከሆነ፣ ደስ የሚያሰኘውን የማናደርግ ከሆነ 24/7 አቤቱ አቤቱ ብንል፣ እግዚኦ ብንል የምንለምነው አያደርግም። ምክንያቱ መንፈሳዊ ሕግ ነው። ይሄ መንፈሳዊ ነገር ራሱ ሐዋርያው ዮሐንስ አንደኛ ዮሐንስ 3:22 ትእዛዙን ሁሉ የምንጠብቅ በፊቱ ደስ የሚያሰኘውን የምናደርግ ስለሆንን የምንለምነውን ሁሉ ከእርሱ እናገኛለን ብሎ ይናገራል። እንግዲህ ሞቲቫችን እሱን ደስ ማሰኘት ከሆነ፣ መነሻችን መድረሻችን ሁሉ እሱን ደስ ማሰኘት ከሆነ የምንለምነውም እሱን ደስ ከማሰኘት ውጭ ሊሆን አይችልም። ቶታሊ። እና መሰረቱ ነው ዋናው። እግዚአብሔር አምላካችን የተመሰገነ። ሁለተኛ፣ ከእግዚአብሔር ጋር መስራት ማለት፣ ከእግዚአብሔር ጋር መስራት ስንል ከማንነት ለውጥ ይጀምራል። ከማንነት ለውጥ አንደኛ ጴጥሮስ 2:9 እስከ 10 እንደዚህ ይላል፣ እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። አያችሁ፣ ምን አይነት ለውጥ ነው? ምን አይነት shift ነው? የተጣለ ሰው ፈጽሞ እንዳይጠፋ በምክሩ ያስባል ይላል መጽሐፍ። ተጥለን የነበረውን ሰው በእግዚአብሔር ምክር፣ በአብ በወልድ በመንፈስ ቅዱስ ዓለም ከመፈጠሩ በፊት የመስቀል ምክር፣ ክርስቶስ መጥቶ ስለኛ እንደሚሞት ሥላሴ ባደረጉት ምክር እኔ እናንተ ታሰብን። ሰዓቱ በደረሰ ጊዜ ደግሞ ወደ መንግስቱ ገባን። እግዚአብሔር አምላክ የተመሰገነ ይሁን። ድሮ የእግዚአብሔር ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። ይህ እኮ እልል ያስብላል ወገኖች ሆይ። አላሙዲ ዘመዴ ነው ብሎ ከቶሮንቶ ከተማ ወደ ኢትዮጵያ የተመለሱ ሰዎች አላውቃቸውም፣ ግን የማውቃቸው ሰዎች ነግረውኛል። እንዲህ አይነት ሚሊዮነር መጥቷል ዘመዳችን ነው ብሎ ብዙ ኪሳራ ከስረው እንደተመለሱ፣ ከዚህ ሲሄዱ ቤታቸው ሸጠው፣ እዚህ ያሉ ወገኖች የሚያውቋቸው ማለት ነው፣ ዓለማውያን ናቸው። ግን አላሙዲ በቃ ድሮ እናውቀዋል፣ ዝምድና አለን፣ በቃ አሁን እሱ ከመጣ አለፈልን ብሎ የሄዱ ሰዎች ኪሳራ በኪሳራ ሆነው መጡ። የእግዚአብሔር ወገን ግን ወገኖች ፊት በመስተዋት እየወቅ ታብለጨልጫለህ፣ ደስ ያሰኛል። እግዚአብሔር ይመስገን። የእግዚአብሔር ወገን ለጌታ እናጨበጭባለን። እስኪ የእግዚአብሔር ወገን ከኛ ማንነት አይደለም፣ እግዚአብሔር ስለወደደ። ሐዋርያ ጳውሎስ ወገኖች ሆይ ከፍጥረታችን የቁጣ ልጆች ነበርን ብሎ ይናገራል። ነገር ግን እግዚአብሔር ሁለት ምክንያቶች ከክርስቶስ ጋር ሕይወት የተሰጠ ዋና ምክንያት ሁለት ናቸው ይላል። አንደኛ በምሕረቱ ባለጸጋ ስለሆነ ይላል። ሁለተኛ ከወደደን ከታላቅ ፍቅር ይላል። እግዚአብሔር ይመስገን። ከኛ ማንነት አይደለም እና እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ስለዚህ ከማንነት ለውጥ ያልተለወጠ ሰው ሃይማኖታዊ ስራ ሊሰራ ይችላል። በእግዚአብሔር ቤትም ያልተለወጡ ሰዎች ብዙ አሉ። ሳንለወጥ ብዙ ነገር ማድረግ፣ ብዙ achieve ማድረግ እንችላለን። እና ነገር ግን ጌታ የሚያሸተው ግን አይደለም። ምክንያቱ ከመለወጥ ነው የሚጀምረው። ስንለወጥ ነው motive ኣችን የሚቀየረው።
ስንለወጥ ነው እርሱን ብቻ ደስ አላሰኝ የሚል motivation የሚል እንደዛ አይነት craving፣ በቃ መንፈሳዊ ነገር crave የማድረግ፣ እሱን ደስ ላሰኝ የሚል፣ ሰው አየኝ አላየኝ አይደለም፣ እሱ ብቻ ያየኝ የሚል ያ አይነት መሻት በውስጣችን ሲተከል ያ ነው ጤናማ መንፈሳዊ ክርስትና ማለት። እና በተረፈ ግን there is danger በ activity ብቻ ተሞልተን በቃ ህይወታችን ግን ከጌታ ጋር connection ላይኖረው ይችላል። ይሄ በጣም danger ነው። እግዚአብሔር ከዚህ ይጠብቀን። ስለዚህ ከእግዚአብሔር ጋር አብረን እንሰራለን ስንል ወገኖች ሆይ ማንነታችን እየተለወጠ ክርስቶስን ወደ መምሰል በየቀኑ እየተለወጥን በቃሉ እየተገራን እንደምንሄድ ማወጃችን ነው። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ሶስተኛ፣ ከእግዚአብሔር ጋር መስራት ከ relationship ይጀምራል። Relationship ደግሞ ይህን መስቀል አብራችሁ ከኔ ጋር ተመልከቱ። ይሄ መስቀል አንድ እንጨት ዝም ብሎ አሁን Jehovah Witness እንደሚያደርጉት መስቀል የለም ብሎ አንድ እንጨት ነው የሚያቆሙት አይደለም? ግን ይሄ መስቀል ወደ ጎን አለው፣ ወደ ላይ አለው። ወደ ላይ የሚያመለክተው ከእግዚአብሔር ጋር ያለን ቀጥተኛ ግንኙነት ማለት ነው በክርስቶስ ኢየሱስ። ወደ ጎን ደግሞ ከእርስ በራሳችን ነው ወገኖች ሆይ። ስለዚህ መልእክት አለው መስቀሉ ራሱ። መዳናችን የተፈጸመበት፣ የእግዚአብሔር ልጅ ስለ እኔና ስለ እናንተ ኃጢአት ዕዳችን የከፈለበት ከመሆኑም ባሻገር በራሱ shape ኡ ራሱ መልእክት አለው። በእግዚአብሔር ቤት ያንተ፣ ያንቺ፣ የኛ relationship two ways ነው፣ ወደ ላይና ወደ ጎን። ወደ ላይ ጌታ ሆይ እያልን ወደ ጎን በጎሪጥ የምናየው ሰው መኖር የለበትም። በእግዚአብሔር አሜን ነው። አሜን ትላላችሁ ወይ? እግዚአብሔር አምላካችን የተመሰገነ ይሁን። የእግዚአብሔር እሱ ነው። ስለዚህ ከ relationship ይጀምራል። ስለዚህ አንደኛው relationship ጤናማ ካልሆነ ሌላኛው relationship በፍጹም ጤናማ ሊሆን አይችልም። ከእግዚአብሔር ጋር ያለ relationship ጤናማ ካልሆነ ከሰው ጋር ያለን relationship ጤናማ አይሆንም። ከሰው ጋር ያለን relationship ከተበላሸም ከጌታ ጋር ያለን relationship ጤናማ ሊሆን አይችልም። ምክንያቱ ከወንድማችን ጋር ከእህታችን ጋር ሰላም አድርገን መስዋዕታችን ይዘን መቅረብ እንድንቀርብ ነው መጽሐፍ ቅዱስ የሚነግረን፣ እንደዛ ነው። ስለዚህ the cross itself የ relationship ምልክት ነው፣ ምልክት ነው። ስለዚህ ወገኖች ሆይ ከእግዚአብሔር ጋር አብረን እንሰራለን ስንል relationship ኣችንም እየፈተሽን እንደ ጌታ ቃል እያቃናን አብረን ተያይዘን ጌታ ሲመጣ እንቀበለዋለን ማለታችን ነው። እግዚአብሔር አምላክ የተመሰገነ፣ አሜን ነው ወይ? እግዚአብሔር ይመስገን። አንድ ቃል ከዛ ላይ አለላችሁ። አብረን የሚለው ቃል ከእግዚአብሔር ጋር እኮ በራሱ በቂ ነው። ግን አብረን ደግሞ የሚል ቃል አለ ወገኖች። አብረን፣ አብረን፣ together with። እና ይሄ togetherness, it has to be reflected in the house of God። በየአገልግሎት ዘርፎቻችን ምዕመናን፣ አገልጋዮች ሁላችን እንደ አንድ አካል፣ እንደ ክርስቶስ አካል አብረን የሚል ቋንቋችን እሱ ነው። አሜን። አብረን፣ አሜን ነው። አብረን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ስለዚህ አብረን የሚለው እኔ ሳይሆን እኛ ማለት፣ ህብረትን፣ አንድነትን፣ መስማማትን፣ unity and harmony reflect በማድረግ እንጓዛለን ማለታችን ነው። ከእግዚአብሔር ጋር አብረን መስራት ማለት። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ከእግዚአብሔር ጋር በሐሳቡ በፈቃዱ፣ ከፈቃዱ ጋር ከሐሳቡ ጋር በመስማማት፣ ከቅዱሳን ጋር ደግሞ የእግዚአብሔር በሆነ ነገር ሁሉ በመስማማት ማለት ነው። የእግዚአብሔር ነገር ፈቃዱ ከሆነ የግድ መስማማት፣ ምርጫ የለንም። በራሳችን ብዙ ማንስማማቸው ነገሮች ሊኖሩ ይችላሉ። ነገር ግን በዋናው በእግዚአብሔር ሐሳብ ከተስማማን that's not a problem። Essential እና non essential የሚባል አለ በስነ መለኮት ትምህርት ቤት ማለት ነው። እና essential ማለት መጽሐፍ ቅዱሳዊ የሆኑ፣ doctrinal የሆኑ፣ ስነ መለኮታዊ የሆኑ ሐሳቦች፣ የክርስቶስ ኢየሱስ ከድንግል ማርያም መወለድ፣ ይሄ ለድርድር የሚቀርብ አይደለም። መዳን በክርስቶስ ብቻ እንደሆነ፣ በእምነት ብቻ እንደሆነ ለድርድር የሚቀርብ አይደለም ወገኖች ሆይ። በተረፈ ግን እንግዲህ የዛሬ 100 ዓመት 19th century ያው synthesizer ሙዚቃ ምናምን ሲመጣ በእግዚአብሔር ቤት በቃ ፈጽሞ ይሄ የዓለም ነው፣ በሙዚቃ መዘመር የለበትም ብለው ሽንጣቸው ገትረው የተሟገቱ እዚህ ከተማ ራሱ የባፕቲስት አማኞች እንደነበሩ ብዙ ታሪኮች አሉ። Non essential ነው ይሄ። እግዚአብሔር ስጦታ ሁሉ፣ ሙዚቃ ሁሉ ከማን አመጣው ሰይጣን? Okay፣ ያ እኮ የእግዚአብሔር እኮ ነበረ። ያ ሳጥናኤል ሙዚቃውን ይዞ ወረደና የራሱ እኮ ነገር የለውም። ሰይጣን የራሱ ነገር የለውም። ሁሉ ነገር ከጌታ ነው። እግዚአብሔር አምላካችን አመሰግናለሁ። ስለዚህ እግዚአብሔር በእውነት አሁን ሁሉ ነገር የያዘ ነው። እኔ ሁሉ ጊዜ ከዛ ጀምሮ እስከ ጫፍ እስከ ጭፍ እስከዚህ ድረስ መዓት አይነት ሙዚቃ ድብልቅልቁ ወጥቶ እግዚአብሔር ሕዝብ ሁሉ እያሸበሸበ ሲያመልክ በቃ እናፍቃለሁ። ይገርማችኋል። እግዚአብሔር ይመስገን። አሜን። ጌታ የተባረከ። ምክንያቱ በሰማይ መለከት እንደሚነፋ በቃ ትልቅ መላእክቶች ራሳቸው በተለያየ ሙዚቃ እንደሚያመልኩ እንደዛ ቪዥዋላይዝ አደርጋለሁ። ጌታ ሲመጣ እናየዋለን። እግዚአብሔር የተመሰገነ ይሁን። እና ያ ጌታ እና አብረን የሚለው ቃል እንድናስተውለው ፕሉራል ነው። Team work ይባላል በዚህ ሀገር team work። አንዳንድ ካምፓኒዎች ሲቀጥሩ በ team work ታምናለህ ወይ ብለው ይጠይቃሉ። ይሄ በጣም important ነው። Team work የሚለው ግን ከእግዚአብሔር ቤት ነው የመጣው፣ ከቃሉ ነው። አብረን የሚለው መጽሐፉ ነው የሚለው አብረን አብረን። ስለዚህ መስቀሉ የአብረን ምልክት ነው። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ሌላው ሐዋርያ ጳውሎስ ስለ አብረን የሚለው ሐሳብ የሚገልጽበት ሮሜ 12 ከቁጥር 4 እስከ 8 ያለውን ቃል ምናልባት በመጽሐፍ ቅዱሳችሁ ማንበብ ትችላላችሁ። በአንድ አካል ውስጥ በአካል ነው ምሳሌ የሰጠው አብሮ ስለመስራት። ጤናማ የሆነ አካል፣ ጤናማ የሆነ ሰውነት በዛ ምሳሌ ጽፏል። ሮሜ 12 ከ4 እስከ 8 ላይ በአንድ አካል ብዙ ብልቶች እንዳሉት የብልቶችም ሁሉ ስራ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን። ይህን አብራችሁን ትላላችሁ። ብዙዎች ስንሆን በሉ በክርስቶስ አንድ አካል ነን። እግዚአብሔር የተመሰገነ ይሁን። እርስ በራሳችንም እያንዳንዳችን የሌላው ብልቶች ነን። እንደ ተሰጠንም ጸጋ ልዩ ልዩ ስጦታ አለን። ትንቢት ቢሆን እንደ እምነታችን መጠን ትንቢት እንናገር። አገልግሎት ቢሆን በአገልግሎታችን እንትጋ። የሚያስተምርም ቢሆን በማስተማሩ ይትጋ። የሚመክርም ቢሆን በመምከሩ ይትጋ። የሚሰጥ በልግስና ይስጥ። የሚገዛ ወይም የሚያስተዳድር በትጋት፣ የሚምርም በደስታ ይማር ብሎ ይናገራል። ሌላ ቀርቶ ታላቁ ተልእኮ ሲሰጠን ሂዱ የሚለው ሂዱ፣ ሂድ አይደለም፣ ሂዱ፣ ፕሉራል፣ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። The mission itself plural nature አለው። አብረን ስንሄድ፣ አብረን ስንወጣ ጌታ አብሮን ይወጣል። ምክንያቱ ቃሉ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። ብቻችን ዝም ብለን ጦል ጦል ብንል ምንም ምንም ለውጥ የለም። የሃይማኖት ስራ መስራት እንችላለን፣ ፍሬ ግን አይኖርም። ጌታ ይርዳን። አራተኛ፣ ከእርሱ ጋር አብረን መስራት ማለት ፍሬ እንድናፈራ እንድንባረክ የሚያደርግ ነገር ነው ማለት ነው። ያደርገናል ማለት ነው። ከእርሱ ጋር አብረን ስንሰራ ፍሬ እንድናፈራ። ዮሐንስ ወንጌል ምዕራፍ 15 ቁጥር 4 እስከ 5 ላይ በእኔ ኑሩ እኔም በእናንተ፣ ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች። ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር እኔም በእርሱ፣ እርሱ ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል ብሎ ይናገራል። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። አምስተኛ፣ ከእርሱ ጋር ስንሰራ እያንዳንዳችን የተቀበልነው ጸጋ ከንቱ አይሆንም ማለት ነው። ከእርሱ ጋር ስንሰራ፣ ከእርሱ ጋር ካልሰራን ጸጋ በጸጋ ሊኖረን ይችላል፣ ግን ምንም impact ሳያመጣ ከንቱ ያልፋል ማለት ነው። እና ይሄ ቃል ራሱ በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 1 ላይ አለ። በአዲሱ ትርጉም አነብላችኋለሁ። ከእግዚአብሔር ጋር አብረን የምንሰራ እንደ መሆናችን መጠን ይላል። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 1፣ የተቀበላችሁትን የእግዚአብሔር ጸጋ ከንቱ እንዳታደርጉ አደራ እንላችኋለን፣ እንለምናችኋለን ይላል። በድሮ ትርጉም አደራ እንላችኋለን። የተቀበላችሁ ጸጋ ከንቱ እንዳይሆን። ለምንድን ነው ከንቱ የሚሆነው? አብረን ካልሰራን ከንቱ ሊሆን ይችላል። አብረን የሚለው ደግሞ ከጌታ ጋር አብረን፣ ከእርስ በራሳችን ደግሞ አብረን የሚለው መልእክት ነው ያለው እና ከእግዚአብሔር ጋር አብረን እንሰራለን። እግዚአብሔር አምላካችን እናመሰግናለን።
እግዚአብሔር ለሁላችን ጸጋ ሰጥቶናል። በተሰጠን ጸጋ እየተጋን ነው ወይ ብዬ ጠይቃለሁ ጉባኤውን፣ የእግዚአብሔር ሕዝብ፣ በኦንላይን ያላችሁም እንደዚሁ። ዛሬ በዕለተ እሁድ church እንዳትሄጂ፣ church እንዳትሄድ፣ እዚህ ቁጭ ብለሽ በፒጃማ ሆነሽ ቡና ይዘህ አምልክ ብሏችኋል ወይ? ጠይቃችኋለሁ። እና እግዚአብሔር እንድታገለግሉ በእያንዳንዳችሁ ጸጋ አስቀምጠዋል ወገኖች። ያ ጸጋ የት ነው ያለው? እያገለገላችሁ ነው ወይ? አንድ ፓስተር አለ በካናዳ ውስጥ እና ድሮ የኤባሱ አገልጋይ ነበረ። እና ምን ብሎ ነገረኝ? የዛሬ 20 ዓመት ነው የሚነግረኝ። እኔና አንድ ጓደኛዬ በአንድ ቀን ጌታን አግኝተን ከዛ በኋላ በመንፈስ ቅዱስ ተጠመቅን። ከዛ በኋላ እናገለግል ነበረ። እኔ የሰፈር መጽሐፍ ቅዱስ፣ የግሩፕ መጽሐፍ ቅዱስ የባሱ ዩኒቨርሲቲ ሳስጠና ነበረ። እሱ ግን በኋላ በኋላ አንድ ስሜት ውስጥ ገባ። እኔ እግዚአብሔር የጠራኝ በትልቅ ስታዲየም ለማገልገል ነው ብሎ፣ በቃ ይሄ አምኛለሁ፣ ይሆንልኛል፣ ይሄ ትንንሽ ነገር ሶስት አራት ሰው አላስተምርም ብሎ፣ ኧረ እባክህ ቢሉት ወገኖች እምቢ አላሉ። አሁን ይሄ ፓስተር ካናዳ መጥቶ ፓስተር ሆኖ ከስንት ዓመት በኋላ ተመልሼ ስሄድ still እዛ ነው ያለው። ጌታን እየጠበቅኩ ነው ይላል። እና ጸጋ አያችሁ፣ ከንቱ in vain እንዳታደርጉት ጸጋ። Working together with him, then we appeal to you not to receive the grace of God in vain ይላል። In vain። ጸጋ ወገኖች ሆይ በጥቂቱ የታመነ በብዙ ይሾማል ነው የሚለው። ስለዚህ እግዚአብሔር ባስቀመጣችሁ ስፍራ ሁሉ በታማኝነት እሱን ደስ ለማሰኘት ስናገለግል እርሱ ከኛ ጋር ይሆናል። ከእግዚአብሔር ጋር አብረን እንሰራለን። እግዚአብሔር አምላካችን እናመሰግናለን። ሐዋርያ ጳውሎስ determined የሆነ ሰው ነው። ገላትያ ምዕራፍ 2 ቁጥር 20፣ 21 ላይ እንግዲህ ከክርስቶስ ጋር ተሰቅያለሁ የሚለው ላይ የእግዚአብሔርን ጸጋ አልጥልም የሚል አለ። ስለዚህ እያንዳንዳችን ይሄ ነው መሆን ያለብን። የእግዚአብሔርን ጸጋ አልጥልም፣ አምላኬ ባቆመኝ ስፍራ እቆማለሁ። ይሄ ነው ማለት የሚገባን። ስድስተኛ፣ ከእርሱ ጋር መስራት ማለት ለስሙ ያለን ፍቅር የምናሳይበት ነው። ለስሙ የምናሳይበት ፍቅር ይሄ ሁላችን የምናውቀው ዕብራውያን መጽሐፍ ውስጥ እግዚአብሔር ቅዱሳንን ስላገለገላችሁ ይላል፣ እስከ አሁንም ስለምታገለግሏቸው ያደረጋችሁትን ሁሉ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም ይላል። ምናልባት የምናገለግላቸው ሰዎች ነገ ውለታ ይውሉልኛል በሚል መንፈስ አይደለም። ጌታን ነው የምናገለግለው። ሰዎችን ስናገለግል ጌታን ብለን ደግሞ በሙሉ ልባችን እሱን ደስ ለማሰኘት ሰዎችን የምናገለግለው አገልግሎት እግዚአብሔር ደግሞ ለስሙ ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም ይላል። እግዚአብሔር አምላክ የተመሰገነው። ስለዚህ የሮጣችሁት የደከማችሁት ሁሉ ዋጋ አላችሁ፣ ሽልማት አለ። እግዚአብሔር ይመስገን። ደስ እያለን ማገልገል ጌታ እስኪመጣ ድረስ። ሰባተኛ፣ የእግዚአብሔርን ስራ መስራት በምንልበት ጊዜ የተሰጠን ደግሞ የጊዜ ማዕቀፍ ደግሞ እንዳለ ከእግዚአብሔር ቃል እንማራለን። ትናንትና ከአማርኛ ወጣቶች ጋር ነበርኩ፣ የእግዚአብሔር ቃል አካፍላቸው ነበረ። እና አንዱ ያየነው ምንድን ነው? መክብብ ምዕራፍ 12 ከቁጥር 1 ጀምሮ እስከ 7 የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ የሚል ቃል አለና ብዙ ጊዜ በኢትዮጵያ ታክሲ ላይ ተለጥፎ ታገኛላችሁ። የተለያየ ቦታ በቃ ሬስቶራንት እንደዚሁ በጉብዝና ወራት ፈጣሪን አስብ። ግን ፈጣሪ የሚያስብ ህዝብ አለ ወይ? ሰው አለ ወይ? ይሄ ታክሲው ላይ ለጥፎ የሚሄደው ሰውየው ታክሲው ነው እያሰበ ያለው ወይ ሰውየው ነው ብላችሁ መጠየቅ በጣም አስፈላጊ ነገር ነውና፣ ግን the most powerful ቃል ነው ይሄ። የመጀመሪያ ጥያቄ ይሄ ለዓለማውያን ነው ወይስ ለአማኞች ነው የሚለው ጥያቄ ነው። ለሁለቱ ነው። ለዓለማውያን ገና ሳይሸመግሉ ሳያረጁ የጌታን ነገር ሰምተው ወደ ጌታ እንዲመጡ ነው። ምክንያቱ በጥናት እንደተረጋገጠው እድሜ እየጨመርን በሄድን ቁጥር ልባችን እየደነደነ ነው የሚሄደው። ወጣት ቶሎ አንድ ነገር grab የማድረግ አቅም አለው። ቶሎ በቃ አእምሮ ሰፊ ነው። በአንድ ጊዜ ነገሮችን grab ያደርጋል። ስለዚህ ነው politician ኦች በዚህ ዓለም የወጣ exploit የሚያደርጉት ለዚህ ነው። ይገርማችኋል። የሆነ ነገር ተቋቋመ ሲባል ቶሎ ወጣት ነው እዛ የምታገኙት። የእግዚአብሔር ነገር ደግሞ በወጣትነት ጊዜ የእግዚአብሔር ነገር መሞላት እንዴት መታደል ነው! ሳምባችን በሲጋራ ጭስ ሳይቃጠል፣ ጨጓራችን ወገኖች ሆይ በመጠጥ በካቲካላ ሳይኮማተር፣ በእግዚአብሔር መንፈስ ተሞልተን፣ በእግዚአብሔር ዝማሬ ተሞልተን በአምላካችን አደባባይ ማሸብሸባችን ይሄ መታደል ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ አንደኛ ለዓለማውያን ገና በእድሜ ሳይገፉ ልባቸው ሳይደነድን በሰሙት ነገር ላይ ወደ ጌታ እንዲመጡ ነው። ለአማኞችስ? ለአማኞች ደግሞ እንዲያገለግሉ ነው። እንዲያገለግሉ ብዙ ጊዜ ምሳሌ እሰጣለሁ፣ ዛሬም እደግመዋለሁ። አንዳንድ ጊዜ የመጣንበት society ቁርባን የሚባለው ካረጁ በኋላ መቃብር ይቁረቡ ሲባል ማለት ነው። ህይወትዎን ለጌታ dedicate አድርጉ ማለት ነው፣ በባህላችን ማለት ነው። እንግዲህ የሃይማኖት ጉዳይ ሌላ ነገር ነው። ግን መቁረብ ማለት ምን ማለት ነው? ባልና ሚስት ቆረቡ ከተባለ ወንድየውም ሌላ ቦታ አይታይም። በቃ ከዛ ጊዜ ጀምሮ ቃል ኪዳኑ የሚያከብር ነው ይባላል በባህላችን ማለት ነው። ስለዚህ ቁርባን ሲባል ኦ ከሸበትኩ በኋላ፣ ምርኩስ ከያዝኩ በኋላ ብሎ ነው የህዝባችን ባህል ይሄ ይመስላል። ግን ሳናውቀው በእግዚአብሔር ቤትም ይመጣና እኛ the moment ጌታን ካገኘን በኋላ፣ ደቀ መዝሙር ተምረን የአገልግሎት ትምህርት ከተማርን በኋላ በተሰጠን ጸጋ ማገልገል ነው ያለብን። እግዚአብሔር ሙሴን ወደ ፈርዖን ሲልክ ያገለግለኝ ዘንድ ሕዝቤን ልቀቅ ነው። ከዓለም ከጨለማ የተለቀቅነው ነፃ ያወጣን ልናገለግለው ነው። እግዚአብሔር አምላካችን እናመሰግናለን። የእግዚአብሔር ቤት የኳስ ሜዳ አይደለም። 11 ሰዎች ብቻ የሚጫወቱበትና ሌላ ሁሉ ቲፎዞ ሆኖ በሎ በል የሚልበት አይደለም። ሁሉ አገልጋይ፣ ምእመን ሁሉ አገልጋይ፣ አገልጋይ ሁሉ ምእመን። እግዚአብሔር ይመስገን። በዚህ ውስጥ በሙሉ ጊዜ የተጠሩ ጌታ የጠራቸው አሉ። ነገር ግን ሁላችሁ ጸጋ አላችሁ እና ማገልገል ማገልገል የሚለውና የምሰጠው ምሳሌ ምንድን ነው? አይ በኋላ በቃ ከዓመታት በኋላ ቀስ ብዬ አገለግላለሁ እያላችሁ እድሜያችሁ እየገፋ ያላችሁ ሰዎች እናንተ ላገልግል በምትሉበት ጊዜ ያን ጊዜ ጌታ እግዚአብሔር ሌላ generation አምጥቷል። ከጥቂት ዓመታት በኋላ ወንበር ላስተካክል ብል እኔ ጋሼ እኛ አለን ብሎ ወጣቶቹ ወንበር ለማስተካከል ሁላ ሳይፈቀድልኝም ልንገራችሁ፣ እውነቱ ይሄ ነው። ስለዚህ የመሮጥ ጊዜ አሁን ነው። የማገልገል ጊዜ አሁን ነው። እናንተ ደግሞ አገልግሎት አትምረጡ፣ ጌታ ይምረጥላችሁ፣ ጌታ ይክፈትላችሁ። በተከፈተው በር ታማኝ ሆነን ስንቆም ጌታ ደግሞ የሚከፍተው ሌላ በር አለ። የአገልግሎት ራሱ ይሄ ነው። ስለዚህ እግዚአብሔር ይርዳን። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። የጊዜ ማዕቀፍ አለ ብያለሁ። ምን አይነት ነው የጊዜ ማዕቀፍ ወገኖች ሆይ? ሐዋርያት ሥራ ምዕራፍ 13 ቁጥር 36፣ ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ይላልና የዳዊት ዘመን ብላችሁ በቅንፍ ብታስቀምጡ ከዛ በኋላ እየመጣ እየመጣ የኛ ዘመን ደረሰ። የኛ ዘመን ደግሞ እንግዲህ የተወሰኑ ዓመታት ናቸው። ከተወሰኑ ዓመታት በኋላ ሌላ ጉባኤ ነው እዚህ የሚሆነው፣ ሌላ generation ይተካል። ነበሩ ፎቶግራፋችን በቃ ኦ ይሄ ፓስተር ነበረ፣ ይሄ ዘማሪ ነበረ ብሎ እንደዛ ነው። አሁን የሄድኩበት seminary ላይ ከመጀመሪያ ጀምሮ የነበሩ ፕሮፌሰሮች ተለጥፈዋል እዛ ላይ። ካልቫሪ church በነበርንበት ጊዜ እንግዲህ 80 ስንተኛ ዓመታቸው ያከበሩበት ጊዜ ነበረ። የመጀመሪያ ፓስተር፣ ሽማግሌዎች የነበሩ በሙሉ በፎቶግራፍ ነው ያየናቸው። ሰዎች የሉም በሕይወት ነው የምላቸው። ወደ ጌታ ሄደዋል፣ ወደ ክብር። እኔና እናንተም ወደ ክብር የምንሄድበት ጊዜ አለ። ወደዛ በምንሄድበት ጊዜ ግን አንተ ታማኝ ባሪያ የሚለው ከጌታዬ አፍ እሰማለሁ ወይ ብለን ያንን በናፍቆት እየጠበቅን በተሰጠን ጸጋ በተሰጠን መክሊት ጌታ እንድናገለግለው ከእግዚአብሔር ጋር አብረን እንሰራለን ስንል it's a covenant፣ በእግዚአብሔር ፊት ቃል እየገባን ነው ማለት ነው። እግዚአብሔር አምላካችን እናመሰግናለን። የእግዚአብሔር ልጅ ራሱ እንደዚህ ይላል፣ እየጨረስኩ ነኝ። ቀን ሳለ የላከኝን ስራ ላደርግ ይገባኛል፣ ማንም ሊሰራ የማይችልበት ሌሊት ትመጣለች የሚል ቃል እንድታስተውሉ እፈልጋለሁ ወገኖች። መክብብ መጽሐፍም ፀሐይና ጨረቃ ከዋክብት ሳይጨልሙ ደመናትም ከዝናብ በኋላ ሳይመለሱ ቤት ጠባቆች በሚንቀጠቀጡበት ኃያላን ሰዎች በሚጎብጡበት ይላል። በጣም ብርቱ ስንት ቦክሰኞች የነበሩ ለዛ እድሜም ከደረሱ ምርኩስ ይዘው በቃ ቀርቤያለሁ እየመጣሁልሽ ነው የሚሏት ይመስላል። አንዳንድ ጊዜ እንደዛ ነው። እና በዚህ ጉልበታችሁ ከእናንተ ጋር ሳለ፣ አእምሯችሁ ከእናንተ ጋር ሳለ ወገኖች ሆይ ብዙ አይነት ከእድሜ ጋር የሚመጡ የጤና ነገሮች አሉ። እና ይሄ ጊዜ ለጌታ እንሰዋው። አሜን። በትኩስ ጉልበታችን ለጌታ እንሩጥ። እግዚአብሔር አምላክ እናመሰግናለን።
ጌታ ምን ይላል? ቀን ሳለ የላከኝን ስራ ላደርግ ይገባኛል። ማንም ሊሰራ የማይችልበት ሌሊት ትመጣለች። እንግዲህ የእድሜ ሌሊት ልበለው አንዱ፣ አንዱ ደግሞ የ time ሌሊት አለ። ጨለማ በዓለም እያንዣበበ ነው ያለው። ሲስተሞች ሁሉ እየተቀየሩ ናቸው ያሉት። ምናልባት ከጥቂት ዓመታት በኋላ በእንደዚህ ጉባኤ፣ በእንደዚህ በመሰለ የእግዚአብሔር ቃል በድፍረት የምንነገርበት ዘመን ላይመጣ ይችላል፣ ላይመጣ ይችላል። መጽሐፍ ቅዱስ ራሱ ወገኖች ሆይ ለማንበብ የማይፈቀድበት፣ ለሰው share ማድረግ የማይቻልበት verbal abuse ተብሏል። አሁን ራሱ ለአንድ ሰው ሄዳችሁ አንተ ኃጢአተኛ ነህ ሲባል ፓስተር ዴቪድ ባለፈው ተከሶ አልነበረም እንዴ? Downtown Church Street ሂዶ ለሰዶማውያኖች እግዚአብሔር ይወዳችሁ፣ God loves you ነው ያላቸው። He abused us, verbal abuse አድርጓል ተብሎ court ተከሰሰ። እግዚአብሔር ይወድሃል ማለት እንደ ወንጀል የተቆጠረበት ዘመን ወዴት እየሄድን እንደሆነ ምልክት ነው ነው የምላችሁ ያለሁት። ስለዚህ ሌሊት ትመጣለች። ስለዚህ ይሄ ሌሊቱ ሳይመጣ እኛ ነፍሳትን በመናጠቅ እንድንቀድመው ወገኖች ሆይ ጌታ ይናገራል። ገበሬ የማረስ፣ የዝናብ ጊዜ የመዝራት፣ አረምን የመጎልጎል፣ የማጨድ፣ የመውቃትና አዝመራን የመሰብሰብ ጊዜ ጠንቅቆ እንደሚያውቅ ሁሉ፣ በጊዜው እንደሚያደርግ ሁሉ እኛም እንደዚሁ እግዚአብሔር የሰጠን ጊዜ እንደሚገባ መጠቀም አለብን ነው። እግዚአብሔር አምላካችን እናመሰግናለን። በሀገራችን የሚባለውን ካልሰሩበት ቶሎ ተሽቀዳድሞ ይባላል። በእኛ ሀገር ምሳሌ ነው። ጊዜ ታክሲ አይደለም፣ አይጠብቅም ቆሞም ይባላል። በቃ ጊዜ አይጠብቀንም፣ እየሮጠ ነው ያለውና መቅደም አለብን። እኛ ደግሞ እግዚአብሔር ይመስገን። ተነስተን እንጸልያለን። ጌታ ኢየሱስ ክርስቶስ በጸለየው ጸሎት ዮሐንስ 17 ቁጥር 4 ላይ እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኩህ የሚል ቃል አለ። እንግዲህ ጌታ ቅድም ሲናገር እንደሰማነው ቀን ሳለ የአባቴን ስራ ላደርግ ይገባኛል ሲል ሰምተናል። ቀን ሳለ። ነገር ግን ያ ሁሉ ከፈጸመ በኋላ ግን regret አላደረገም። የሰጠኸኝ ጸጋ ተጠቅሜ በምድር አከበርኩ ለማለት ያብቃኝ ወገኖች፣ ያብቃን ሁላችን። ባስቀመጥከኝ ስፍራ፣ ባስቀመጥከን ስፍራ አንተ በሰጠኸኝ ጸጋ አገልግዬ አከበርኩ ለማለት ያብቃሽ እህቴ ሆይ፣ ያብቃህ ወንድሜ ሆይ፣ ያብቃን። እንደ ሁላችን ደግሞ ከእግዚአብሔር ጋር አብረን የምንሰራ ነን። የእግዚአብሔር ስራ ወንጌልን መመስከር፣ የእግዚአብሔር ስራ ኢየሱስን መግለጥ፣ የእግዚአብሔር ስራ የዓለም ብርሃን የምድር ጨው መሆን፣ የእግዚአብሔር ስራ የእግዚአብሔርን ክብር መግለጥ፣ ኢየሱስን ማሳየት ነው። እንጸልይ። የዘላለም አባት ጌታ፣ እናመሰግንሃለን ስለተቀበልነው privilege፣ ስለዚህ ታላቅ መታደል እናመሰግንሃለን። ጌታ እግዚአብሔር አምላክ፣ አባቶች የዚህ ምድር ድንኳን ነው ብለው ጌታ እግዚአብሔር አምላክ ይህንን በመረዳት በዚህ በሚያልፈው ዓለም የማያልፈውን መዝገብ ያንን ለማከማቸት፣ የማያልፈውን ስራ ለመስራት ደፋ ቀና እያሉ አንተን አክብረው እንዳለፉ እኔና ወንድሞቼ እህቶቼንም ጊዜያችን በሚገባ እንድንጠቀምበት ማስተዋልና ጥበብ እንድትጨምርልን እጸልያለሁ። ዘመኑን ዋጁ፣ እንደ ጥበበኞች እንጂ እንደ ሰነፎች አትሁኑ ተብለናል። ጌታ ሆይ፣ ዘመኑን የምንዋጅበት ጥበብ፣ ዘመኑ እንዴት እየሄደ ነው? ሌሊት ትመጣለች ብለሃል ጌታ። ጨለማ እየመጣ ነው። ዓለማችን በብዙ ነገር እየተናጋች ነው። ነገር ግን በቀረን ዘመን የመጨረሻ የመጨረሻ የሚባለው እስከ መጨረሻ አንተን ደስ የማሰኘት አገልግሎት፣ አንተን የመግለጥ አገልግሎት፣ መንግስትን የማስፋት አገልግሎት፣ ሰዎች ሁሉ በክርስቶስ ያላቸውን ማንነትና መዳረሻ አውቀው በከተማቸው በዓለም ዙሪያም የጽድቅ ተጽዕኖ ሲያመጡ ለማየት ከአንተ ጋር አብረን ለመስራት እድል ስለሰጠህ እናመሰግናለን። በእርግጥም ከአንተ ጋር እንድንሰራ እርዳን። ጌታ አምላካችን፣ ስለነበረን ጊዜ ተመስገን። በእኔ በተናጋሪውም በሰሚዎችም ሁሉ የሰሙት ቃል በእምነት ስላልተዋሃደ አልጠቀማቸውም የተባለው እንዳይሆንብን እንድንጠቀምበት መንፈስ እንዲረዳን እጸልያለሁ። ክብር ምስጋና ለስሙ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን ወደ እናንተ ያንሳ፣ ሰላሙን ይስጣችሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም እግዚአብሔር ይባርካችሁ።